የኬጂ ምረቃ ያፈረሰው ትዳር። ይህ መረጃ ከሳምንት በፊት አዲስ አበባ ውስጥ የተከሰተ ግነት ያልገባበት እውነት ነው። ሰሞኑን አንዲት ሴትዮ አንድ ቦታ ላይ ከመሰሎቿ ጋር ስትጨዋወት አጀንዳቸው የ KG 3 ወይም የሶስተኛ ዓመት አጸደ ሕፃናት ትምህርት ተመራቂ ልጆቻቸው አከባበር ይሆናል። ከእነርሱ መሃል አንዷ የዛሬ ዓመት ሕፃን ልጇ ሲመረቅ ትልቅ ፍየል አርዳ ሰውን እንዳንበሸበሸች ትናገራለች። ይህን በውስጧ የያዘችው የጉዳያችን ባለቤት ቤቷ ስትደርስ ለልጃቸው ምረቃ ፍየል ማረድ እንዳለባቸው ለባለቤቷ ታዋየዋለች። እርሱ ደግሞ ነገሮች በአቅም መሄድ እንዳለባቸው፣ ይህም ቢሆን እንኳ በቤተሰብ ደረጃ እንጂ ሰው በመጥራት እንዳልሆነ ይነግራታል። እርሷ ግን አሻፈረኝ ብላ በአቋሟ ግትር ትላለች። እየተጋጋሉ ሲሄዱ ጎረቤት ገብቶበት በምስርና በጎመን ምናምን እንዲሆን ያስማማቸዋል። ባል ይህንንም ባያምንበትም ለትዳሩ ሰላም ሲል ሳይወድ ተቀብሎ በብድርም በምንም ተሟልቶ 9,000 ብር በፈጀ ድግስ ምረቃው ተካሄደ። ብዙም ቀን ሳያልፍ ግን የ4500 ብር የቤት ኪራይ ክፍያ ጥያቄ ካከራይ መጣባቸው። ቤት ውስጥ ደግሞ ይህ የላቸውም ነበርና ጭቅጭቅ ተነስቶ ወደ ዱላ መማዘዝ ያደርሳል። በውድቅት ሌሊት የተከሰተው ቀውስ ጎረቤት በተሰበሰበበት ባልን ለፍቺ ሐሳብ አድርሶ ሶስት ጊዜ ፈትቻሻለው እንዲል አደረገውና ቤቱን ለቆ ስለወጣ ከተለያዩ ሳምንት ሊሆናቸው ነው። ምንም እንኳን ሶስት ጊዜ ፈትቻሻለው የሚለው አቋም ከእምነት ጋር የሚሄድ የማይለወጥ ጽናት ቢሆንም ዕዳና ልጅ ታቅፋ ለብቻ ለተቀመጠችው እናት ትልቅ ራስ ምታት ነውና እባካችሁ ሌሎቻችሁም ከዚህ እንማር። ሰሞኑን ጆሮአችሁን በኬጂ ምረቃ ስነ ስርዓት ላይ ከቀሰራችሁ የማትሰሙት ነገር ባይኖርም ይህ ከበድ ያለ ነው። ሌላው የሰማሁት እንደ እንትና ልጅ ምረቃ ድንኳን ካልተጣለልኝ ያለም ሕፃን በስንት እግዚኦታ ማባበያ ተደርጎለት አቋሙን እንዲቀይር ተደርጓል። በዚህ ጉዳይ ላይ ባለፈው ሳምንት ስጽፍ ኮምፕሌክሳም ያለው አስተያየት ጻፊና ያጣ ወሬ ነው ባይ አላጋጮች አሁንስ ምን ትሉ? ቀውስ እኮ ደጋሹ ላይ ብቻ አይደለም፣ ምን ይዤ ልሂድ የሚለው ተጠሪም ላይ ነው። እፉዬ ገላ እንዳዘጋጀችው በለጠ ሸቴ ዘሀገረ ኢትዮጵያ